ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱን ትኩስና አንገብጋቢ ሀገራዊ መረጃዎች የምንዳስስባትን የመረጃ መሰናዶ ይዘን ቀርበናል። ከርዕሶቹ እንጀምር። ህወሓት በጭና የፈጸመውን የጅምላ ጭፍጨፋ ዓለም አቀፉ ሚዲያ አጋለጠ። ከሰሞኑ የመላ ኢትዮጵያውያንን ልብ የሰበረው አሰቃቂ ግድያ አሁን ለዓለም ዓይንና ጆሮ ደርሷል። መረጃው በየትኛው ሚዲያ ተዘገበ የሚለውን ጨምሮ ዝርዝሩን ይዘንላችኋል። ከዚህ በተጨማሪም በእናቷ ጀርባ የታዘለች የ6 ወር ጨቅላን ጨምሮ የጁንታው ኃይል ንጹሐንን መንገድ ላይ አሰልፎ ስለመረሸኑ ከቦታው አዲስ መረጃ ደርሶናል። የምንመለስበት ይሆናል። የአፋር ክልል እንኳን ደስ አለን እንኳን ደስ አላችሁ አበሰረ። የአፋር ሕዝብ ለመላው ኢትዮጵያዊ ወገኑ የምስራቹን ያጋራ ሲሆን ክልሉ ከወራሪው ኃይል ነፃ መሆኑን ተከትሎ የክልሉ የጎሳ መሪዎች ከህወሓት ጋር የተገናኘ የአፋር ነዋሪ ወዮለት ያሉበትን ጥብቅ ውሳኔ አስተላልፈዋል። ዝርዝሩ ሙሉን ያስቃኘናል። ከዚህ ስንሻገር ጉባ ተራራን ይዤ ግድቡን አፈርሳለሁ ብሎ ቃል ገብቶ የነበረው ኮሎኔል እቅዱ የከሸፈበትን አስደናቂ የውጊያ ታሪክ በጦር አውድማው ከነበረ ምንጭ የደረሰን መሰማት ያለበት ታሪክ አለ፣ ብትከታተሉት እንላለን። በሌላ በኩል ሱዳን በሰቲት ወንዝ ስለተገኙት 29 አስክሬኖች የኢትዮጵያን አምባሳደር ማብራሪያ መጠየቋ፣ ቱርክ የግብፅን የግድብ ጦርነት አቋም ማስቀየሯ በዝርዝር ተሰናድተው እናንተኑ የሚጠብቁ አንኳር መረጃዎቻችን ናቸው። እስከ ፍጻሜው ሰናይ ቆይታ ተመኘን። ህወሓት በጭና የፈጸመውን የጅምላ ጭፍጨፋ ዓለም አቀፉ ሚዲያ አጋለጠ። የአሸባሪው ህወሓት ኃይሎች በአማራ ክልል ከዳባት በቅርብ ርቀት ላይ በሚገኝ መንደር ውስጥ በ2 ቀናት 120 ንጹሐንን ገድለዋል ሲል ሮይተርስ ዘገበ። የትግራይ ክልል አማጽያን 120 ንጹሐንን በአማራ ክልል ገድለዋል በሚል ዘገባውን ያወጣው ሮይተርስ ግድያው የተፈጸመው ነሐሴ 26 እና 27 ሲሆን የተገደሉትም ህጻናት፣ ሴቶችና አረጋውያን ናቸው ብሏል። ይህ ግድያ የተፈጸመው ታጣቂዎቹ በአካባቢው በነበራቸው ጥቂት ቀናት ቆይታ ሲሆን በአሁኑ ወቅት አካባቢው በኢትዮጵያ መከላከያ ሰራዊት ስር መሆኑን ሮይተርስ በዘገባው አስታውቋል። አሁንም ድረስ የጠፉና ከቀያቸው ያልተገኙ ሰዎች በመኖራቸው የሟቾች ቁጥር ከዚህ ሊበልጥ እንደሚችል የሮይተርስ ዘገባ ጠቅሷል። በተመሳሳይ በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት ቀበሌ በአሸባሪ ህወሓት የተጨፈጨፉ ንጹሐን ከ200 በላይ ስለመሆናቸው እየወጡ ያሉ ዘገባዎች እያሳዩ ነው። የኢትዮጵያ ዜና አገልግሎት በበኩሉ ዛሬ ባወጣው መረጃ የአሸባሪው የህወሓት ቡድን ንጹሐን ዜጎችን መንገድ ላይ አሰልፎ መረሸኑን ዘግቧል። አሸባሪው የህወሓት ቡድን ዜጎችን መንገድ ላይ አሰልፎ መረሸኑን የሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ ነዋሪዎች ተናገሩ። ነዋሪዎቹ አሸባሪው ህወሓት በጭና ቀበሌ ንጹሐንን በግፍ መጨፍጨፉን፣ የ6 ወር ህፃን ልጅ በእናቷ ጀርባ እንደታዘለች መግደሉን ተናግረዋል። ኢዜአ በጭና ቀበሌ ተገኝቶ የዓይን እማኝ የሆኑ የአካባቢው ነዋሪዎችን አነጋግሯል። ቡድኑ በሰሜን ጎንደር ዞን ዳባትና ደባርቅ ወረዳን ለመቁረጥ ያደረገው ሙከራ በሀገር መከላከያ ሰራዊትና በጸጥታ ኃይሎች ጀግንነት ከሽፎ ሽንፈት ሲደርስበት በአካባቢው ያገኛቸው ንጹሐን ዜጎች ላይ ጭፍጨፋ አድርሶ ሄዷል። በጅምላ በግፍ የገደላቸው በርካታ ንጹሐን ዜጎች አስክሬንም በጭና ተክለ ሃይማኖት ቤተክርስቲያን ተቀብረዋል። ነዋሪዎቹ አሸባሪው የህወሓት ቡድን ነሐሴ 29 ቀን 2013 ዓ.ም በመከላከያ ሰራዊትና በጸጥታ ኃይሎች ሽንፈት ሲደርስበት በቀበሌው የሚገኙ ንጹሐን ዜጎችን ገድሎ መሸሹን ተናግረዋል። የዓይን እማኞቹ እንደተናገሩት አሸባሪው ቡድን ንጹሐንን መንገድ ላይ አሰልፎ ነው የረሸናቸው። ቡድኑ ራሳቸውን መከላከል የማይችሉ አረጋውያን፣ አካል ጉዳተኞች፣ ህጻናትንና ታመው ቤት የዋሉ ንጹሐንን መግደሉንም ገልጸዋል። የ6 ወር ህፃን ልጅ እናቷ ጀርባ ላይ እንደታዘለች መገደሏን፣ የአንድ ቤተሰብ 6 አባላትን በግፍ መግደሉንም ነው ነዋሪዎቹ ያረጋገጡት። ከሟቾቹ መካከል ሁለት የሃይማኖት አባቶች ሚስቶቻቸውና ልጆቻቸው እንደሚገኙበት የገለጹት ነዋሪዎቹ አሸባሪ ቡድን የቤት እንስሳትን ጭምር እየገደለ መሸሹን አክለዋል። ወደ ተከታዩ መረጃችን ስናልፍ የአፋር ክልል እንኳን ደስ አለን እንኳን ደስ አላችሁ አበሰረ። መከላከያ ሰራዊት፣ የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት ህወሓት ወረራ ያካሄደባቸው አካባቢዎችን ለማስለቀቅ ባደረጉት ትግል የሽብር ቡድኑ ከአፋር ክልል ፈንቲረሱ ዞን ሙሉ በሙሉ ማስወጣት ተችሏል። አሸባሪ ህወሓት የአፋር ወሰንን ጥሶ በመግባት የተለያዩ የፈንቲረሱ ዞን ከተሞችን በመውረርና ንጹሐንን በመግደል በርካቶችን ከቀያቸው በማፈናቀል በአፋር ህዝብ ላይ ግፍ ፈጽሟል። ይህን እኩይ ተግባር ለመመከትም የኢትዮጵያ መከላከያ ሰራዊት፣ የአፋር ልዩ ኃይል፣ ሚሊሻ፣ ህዝባዊ ሰራዊት በጋራ በመታገል ውጤታማ ስራ ተሰርቷል። አሸባሪው ህወሓት በአፋር ክልል ወረራ በመፈጸም በአፋር ህዝብ በተለይም በጋሊኮማ ህጻናት፣ ሴቶችና አቅመ ደካሞችን በመጨፍጨፍ ከፍተኛ ጉዳት ማድረሱም የሚታወስ ነው። የህወሓት ኃይል ከአፋር መውጣቱን ተከትሎ ታዲያ የአፋር ክልል እንኳን ደስ አላችሁ ብሏል።
የአፋር ክልል ከህወሓት ነፃ መውጣት ከተበሰረ ከትላንት በኋላ ክልሉ እንኳን ደስ አለን እንኳን ደስ አላችሁ ሲል ብስራቱን ለኢትዮጵያ ሕዝብ ዛሬ ላይ አብስሯል። ህወሓት በጫካ እያለ ታላቋ ትግራይ ሲል በነደፈው ካርታ መሰረት አጋጣሚ ሲመቻችለት አፋርን አሁን ላይ ወሮ ነበር። ይሄ ወረራው ግን በተባበረው ክንድ መክሸፉና ክልሉ አሁን ላይ ከህወሓት ነፃ እንዲወጣ መደረጉን ያወሳው መግለጫው እንኳን ደስ አላችሁ ብሏል። ህወሓት ወደ አፋር ለወረራ ሲነሳ አለቆቹ እነ ደብረ ጽዮን እጅግ የታበየ ንቀት ሲያሳዩ ሲናገሩ ተደምጠው ነበር። ከወር በፊት አፋር እንኳን ሰው ሆኖ ያኮ የምታውቁት አፋር ተኮሰብን እያለ ደብረ ጽዮን በእብሪት ተወጥሮ ጦርነትና ጀግንነት የባህላችን እያለ ሲደነፋ ነበር። አሁን በ3-4 ቀናት ብቻ የገባበትን አፋር ለቆ እንዲወጣ ተደርጓል። ህወሓት የተከበረውን የአፋር ህዝብ በወረደ እይታው ለክቶ ወንድነትን ለራሱ ሰፈር ብቻ ሰጥቶ አብክቶ የሰራ ይመስል አፋርን ከሰውነትም ከጀግንነትም አርቆ አስቦ ነበር። እንደዛ የፎከረ እብሪተኛ አሁን ላይ አድኑኝ ባካችሁ እያለ የዓለም መሪዎችን እየተማጸነ ነው። እብሪት የማያውቀውና እብሪተኛን የማስተንፈስ የቆየ ልምድ ያለው የአፋር ህዝብ አሁን የደብረ ጽዮንን እብሪት ላይመለስ ከመሬቱ ላይ አርቆ ቀብሯታል። አፋር ከህወሓት ጸድታለች። ታዲያ ፈተናው ቀላል አልነበረም። ጥቅም ባለበት ባንዳ መኖሩ አይቀርምና የቀድሞ የህወሓት ጥቅም ተጋሪዎች በአፋር ህዝብ ላይ ክህደት ፈጽመው ለህወሓት አድረው አቅጣጫ መሪ መረጃ ሰጪ ከመሆን አልፈው በጠላት በኩል ተሰልፈው ክህደት የፈጸሙ ነበሩ። በተለይም ሙሰኛ ተብሎ በኮንትሮባንድ ንግዱ ተይዞ ታስሮ የተለቀቀው የቀድሞ የክልሉ ልዩ ኃይል ኃላፊ የነበረው ሰው ከባንዳዎች አንዱ ነበር። ታዲያ ከድል መልስ የአፋር ክልል ከወራሪው ኃይል ነፃ መሆንን ተከትሎ የክልሉ የጎሳ መሪዎች ጥብቅ ውሳኔ አስተላልፈዋል። ይሄውም ማንኛውም የአፋር ተወላጅ በምንም ምክንያት ከጁንታው ጋር ግንኙነት አድርጎ ቢገኝ የመጨረሻውን ቅጣት እንደሚሰጡበት የአፋር የጎሳ መሪዎች አስታውቀዋል። ከህወሓት ጋር የተገናኘ ሞት እንደሚጠብቀው አውጀዋል። ከዚህ በማስከተል ደግሞ አደገኛው ኮሎኔል የተያዘበትን ሚስጥር እንመለከታለን። ኮሎኔሉ የተያዘበት ሚስጥር። በህወሓቱ ኮሎኔል ተስፋ የሚመራው ኃይል ከሱዳን ጉባ ተራራን ወሮ የህዳሴውን ግድብ ለማፍረስ ቃል ገብቶ ተነስቷል። መከላከያ ኃይል ይህን ኃይል ለመስበር ከፍተኛ ዝግጅት አድርጓል። ከኋላው በጉሙዝ ቀስተኛ፣ ከፊት በህወሓት ሳምሪ ተከቧል። ይህን እጅግ አስጨናቂ ፍልሚያ ጦርነቱን ከፊት የነበሩት እንዲህ ሲሉ ተርከውታል። ብርድ ነው፣ ግን መድረሻችንን እናውቃለን። 4 ቀን ውጊያ ላይ ቆይተናል። በፍጹም ይሄ ኃይል ማለፍ የለበትም የሚል ትዕዛዝ ተሰጥቶናል። ትዕዛዝ ባይሰጠንም እንደማናሳልፈው ልቦናችን ያውቀዋል። ሞት የሚሉት ነገር ፊታችን ላይ ቀለል ያለ ነው። ወታደር ሆነህ ሞትን መፍራትና ማግዘፍ ራስን መጉዳት ነው። ወደ ሌላ ቀጠና ለተልእኮ የመላክ ያህል በለው። ወደ ሰማይ ቀጥ ስንል ዝናብ ያረገዘ ደመና ይታየናል። ዝናቡ አራቱንም ቀን አላቆመም። ሁላችንም የዝናብ መከላከያ ልብስ የለንም። ያለው የሌለውን ያለብሳል። ስንቀመጥ ነው መልበስ የምንችለው። ቁጥሩ በውል ያልታወቀ ኃይል ከህዳሴ ግድቡ በሚገኘው ጉባ ተራራ ላይ ራቅ ብሎ እንደሰፈረ መረጃ ደርሶናል። ለማጥቃት ግን ትዕዛዝ እየጠበቅን ነው። ከኋላ የጉሙዝ ሽምቀኛ በቀስት ለመውጋት እየተሽለከለከ ነው። መረጃው አለን። ከሱዳን በኩል የመጣውን ኃይል ማጥቃት ወይም መጀመሪያ ከኋላችን ሊወጋን ያለውን ኃይል ማጥቃት ይቀድማል የሚል ምክክር ጀምረናል። ውሳኔ ላይ ሳንደርስ ሁለቱም በተመሳሳይ ሰዓት ውጊያ ጀመሩ። ጨለማ ነው፣ ዝናብ ነው። የዝናቡ ቦግታ ጠላት የት ሆኖ እየተኮሰ እንደሆነ ለማየት ያስችላል። የቡድን መሳሪያ ተጠቅመዋል። ከኋላ የጉሙዝ ሸማቂ የሚወረውረው ቀስት ፊታችን ላይ መሬቱን እየነደለ ሲቆም ይታየናል። ዝናቡም ኃይሉን ጨመረ፣ በረታ፣ በረዶ ቀላቀለ። ብርዱ ይቅር፣ ሰዓቱ ሌሊት 9 ሰዓት ነው። ይህን ሁሉ ሲተኩሱና ቀስት ሲያዘንቡብን እኛ መተኮስ አልጀመርንም። መጀመሪያ ቦታቸውን ማየት ነው የቀደምነው። አየን። አዛዣችን ወፈር ባለ ልቡ ጎርነን ባለ ድምፁ ጀምሩ አለን። ወዴት እንዴት አልነው። ቀኝም ግራም ወደ ኋላም ወደፊት ዙራችሁ ግቡ ብቻ ቢለን ሰምተነዋል። ጓደኛዬ ከኋላ ያለውን ቀስተኛ ማጨድ ጀመረው። እኛ ፊታችን ላይ የተከማቸውን የሳምሪ ቡድን በጥይታችን ልክ እያጨድን መረፍረፍ ጀመርን። 2 ሰዓት ሙሉ የጥይት በረዶ፣ የዝናብ በረዶ በላያችን ላይ ዘነበ። 12 ሲል ሲነጋ እርስ በርስ መታየት ጀመርን። አንዲት የአምቦ ልጅ ወታደር አንድ የሳምሪ መሪ ማርካለች። ከፊት እያስመራች ብቅ አደረገችው። ምንድነው አልናት። ይሄ ነው አንዱ አዋጊ፣ ዋናውን ያውቀዋል ይናገራል አለች። በልተናገር ብላ በወታደራዊ ቋንቋ ለብቻ ማነጋገር ጀመረችው።
አዋጊያችን ሌተና ኮሎኔል ተስፋዬ ነው አላት። የት ነው ያለው የሚለውን ጨዋታ ከጨረሱ በኋላ ወዲያው ኮሎኔል ተስፋዬ በቁጥጥራችን ስር ዋለ። ጨዋታው አለቀ። ቀስት የሚወረውሩት ብቻ ወደ ኋላ ሸሽተው ድነዋል። ከሱዳን የመጣው ሳምሪ ቡድን ግን ሁለት ሰው ሲቀር ብቻ አጭደን ከምረን ወቅተነዋል። በዛ ጦርነት ላይ ሁላችንም አንድ ነገር ፊታችን ላይ ጎልቶ ይነበባል። የአባይ ግድብ የነገው የኢትዮጵያ ብርሃን ነው የሚታየን። ሳናስደፍረው ካርቱም የተቦካውን ሴራ ጉባ ሊጋግረው የነበረውን አዋጊ ኮሎኔል ማርከን ለኢትዮጵያ ሕዝብ አስረክበናል ብለዋል። መረጃውን ከተዋጊ ወታደር አገኘሁት በማለት ያጋራን ሱሌማን አብደላ ነው። ኢትዮጵያ በእንደነዚህ አይነት ጀግኖች እየተጠበቀች መሆኗ ምንም ነገር ቢገጥማት ማለፍ እንደምትችል ማሳያ ነው ተብሏል። ክብር ለጀግና የመከላከያ ወታደሮቻችን እያልን ወደ ተከታዩ መረጃችን አለፍን። ቱርክ የግብፅን የግድብ ጦርነት አቋም አስቀየረች። ለሁለተኛ ጊዜ ድርድር አንካራ የሚገኙት የግብፅ ውጭ ጉዳይ ሚኒስቴር ዛሬ በሰጡት መግለጫ በአባይ ግድብ የተነሳ ከኢትዮጵያ ጋር ጦርነት ውስጥ መግባት ከእቅዳቸው እንደሰረዙትና ወደ ጦርነት መግባት አማራጭ እንደማይሆን መናገራቸውን የዜና ምንጩ ብሉምበርግ አስነብቧል። የግብፅ የውጭ ጉዳይ ሚኒስቴር ዛሬ ላይ በአንካራ ከቱርክ ጋር ግብፅ ያላትን ግንኙነት ለማደስ በተደረገ ሁለተኛ ዙር ንግግር ከቱርክ ጋር ሰላማዊ ግንኙነትን ለማደስና ከኢትዮጵያ ጋር ምንም አይነት የጦርነትም ሆነ የግጭት አጀንዳ እንደማይኖራቸው ተናግረዋል። የውጭ ጉዳይ ሚኒስትሩ ሳሚ ሹክሪ ከመረጃው ምንጭ ጋር ባደረጉት ቃለ መጠይቅ ነው ይህንን የግብፅ በቱርክ የዲፕሎማሲ ጫና የመጣል አቋም የተናገሩት። ግብፅ ሰላማዊ መፍትሄ ለማግኘት ከመቼውም ጊዜ በላይ ከፍተኛ ተነሳሽነት አላት ሲሉም ተደምጠዋል። ታዲያ ይሄ ግብፅ ቀድሞ በአባይ ጉዳይ የነበራት ፖሊሲ መለሳለስ ማሳየቷ ተነግሯል። ግብፅ ይህንን አቋም ያወጣችው ከቱርክ ጋር መመስረት ለምትፈልገው ግንኙነት እንደ አንድ ቅድመ ሁኔታ መሆኑ ታይቷል። አሁንም ቢሆን ከቱርክ ጋር ያደረግነውን ንግግር ውጤቱን እያጤንነው ነው ሲሉም ተደምጠዋል። ግብፅና ቱርክ ግንኙነታቸው እንዲሻሻል በሮቹ አሁን ላይ መከፈታቸውና ግብፅን የሚያረካ ድርድር መካሄዱ ግን አስደስቶናል ሲሉ ተደምጠዋል። ከዚህ ቀደም ቱርክ በኢትዮጵያ ጉዳይ ግብፅና ሱዳንን የማለዘብ ስራ እንደምትሰራ በጠቅላይ ሚኒስትር አብይ አህመድ የአንካራ ጉዞ የተገመተ ነበር። የኤርዶጋን መንግስት ቃሉን ጠብቆ ከግብፅ ጋር ያለውን normalization ፖሊሲ በመተግበር ከኔ ጋር ያለሽ ግንኙነት የሚሻሻለው በአባይ ጉዳይ ጦር የማታነሺ ከሆነ ነው የሚል ማደራደሪያ ሳይጠቀሙ እንዳልቀሩ የግብፁ ሚኒስቴር የዛሬ ቃል አመላካች ሆኗል። ቱርክ ደግማ ደጋግማ የኢትዮጵያ አጋር መሆኗን አረጋግጣለች። ሱዳን በሰቲት ወንዝ ስለተገኙት 29 አስክሬኖች የኢትዮጵያን አምባሳደር ማብራሪያ ጠየቀች። ሱዳን መንግስትና ትህነግን ላደራድር ብላ እምቢ ከተባለች ወዲህ የኢትዮጵያ መንግስትን ለማሳጣት አያሌ ጥረቶችን አከታትላ ቀጥላለች። ከቀናት በፊት በህጋዊ መንገድ የሱዳን ባለስልጣናት አምነውበትና ፈቅደው ፈርመውም በኢትዮጵያ አየር መንገድ በኩል ያስገቡትን የጦር መሳሪያ ሆን ብለው ኢትዮጵያን ለመክሰስ ሲጠቀሙበት ሞክረው ነበር። የኢትዮጵያ አማጽያንን ለማስታጠቅ ሱዳንን ለመበጥበጥ ጦር መሳሪያ ስታሾልክ ያዝን ብለው ሲያደናብሩ ከቆዩ በኋላ በህጋዊ መንገድ ከራሳቸው መንግስት ለአደን ፍቃድ ተሰጥቶት የገባ መሆኑን አረጋግጠናል ሲሉ በዛው ምላሳቸው መልሰው አስተባብለዋል። ታዲያ ሱዳን አሁን ላይ በሌላ በር ኢትዮጵያን ለመክሰስ የመጣች ትመስላለች። በተከዜ ሰቲት ወንዝ በኩል 29 አስክሬኖች አግኝቻለሁና ይሄን ነገር ማብራሪያ ይሰጠኝ ስትል የኢትዮጵያ አምባሳደርን መጥራቷ ተሰምቷል። ሱዳን August 30 ላይ አምባሳደሩን መጥራቷንና ከ July 26 እስከ August 8 በወንዙ ስለተገኙት አስክሬኖች ማብራሪያ ጠይቄያለሁ ስትል ዛሬ የቆየ ጉዳይ አንስታ የሚዲያ ፍጆታ ማሟያ አድርገዋለች። በሱዳን በዋድ አልሁያ አካባቢ ተገኙ የተባሉት አስክሬኖች የትግራይ ተወላጆች ናቸው ስትልም ክሷን ዳግም አሰምታለች። ታዲያ በመግለጫው ሰዎቹ እንዴት ሞቱ የሚለውን ማንሳት አልፈለገችም። ከዚህ በፊት ሱዳን ይህንን ክስ አንስታ ያለምንም ማጣራት በኢትዮጵያ ወታደሮች የተገደሉ ስትል ነበር። ታዲያ የውጭ ጉዳይ ሚኒስቴርና መከላከያ ህወሓት የራሱን ሰዎች አስክሬን እየለቀቀ በማደናገር ሴራ ሊፈጽም እንደሚችል ቀድመው አስጠንቅቀው ነበር። አሁን ሱዳን ወር ያለፈውን ድርጊቱን የህወሓት ተባባሪ ሆና መልሳ ለማንሳት እየጣረች ትገኛለች። ድል ያጣው ህወሓት በዲፕሎማሲ ሽንፈቱ ለማካካስ ከሰሞኑ መጠነ ሰፊ የሚዲያ ፕሮፓጋንዳ ቅስቀሳ እያደረገ መሆኑ ከሱዳን አሁናዊ ድርጊት ጋር ተገጣጥሟል። ውድ ቤተሰቦቻችን፣ በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ እያልን በሌላ መረጃ እስክንገናኝ ቸር ቆዩን።